ሰላም ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? በአዲስ ስራ ተገናኝተናል። እስከ ፕሮግራም የመጨረሻ ድረስ አብራችሁኝ ቆዩ። ውዶቼ፣ ዛሬ የምላሳችን color ስለ ጤናችን ምን ይናገራል የሚለውን ሀሳብ ነው ይዤላችሁ የመጣሁት። ጥሩ መረጃ ታገኙበታላችሁ። የምላሳችን color ወይም የተለያየ ይዘቱን በመመልከት የጤናችንን ሁኔታ መገምገም ይቻላል። ለምሳሌ ቀላ ያለ ምላስ፣ ምላሳችን ይህን አይነት ቀለም ሲኖረው ሰውነታችን እንደ ቫይታሚን B complex እና iron ያሉ ንጥረ ነገሮች እጥረት እንዳጋጠመው የሚያሳይ ነው ማለት ነው። ሐምራዊ ምላስ ደግሞ ለጉሮሮ ቁስል ወይም ደግሞ bronchitis መጋለጥን የሚያሳይ ነው። ሰውነታችን በቂ ኦክስጅን አለማግኘቱን ያመላክታል። ዝቅተኛ የደም ዝውውርና ከፍተኛ የኮሌስትሮል መጠንንም ይጠቁማል። ሸካራና ቢጫ ምላስ አነስተኛ የሄሞግሎቢን መጠን ያሳያል። ድካም፣ መዛል፣ ከሳምባና ትልቅ አንጀት ጋር የተያያዙ ችግሮችንም ያመለክታል። ነጭ ምላስ ደግሞ የሚያመለክተው የሞቱ ህዋሳትና ቆሻሾች በምላሳችን ጸጉሮች መሸሸጋቸውን ያመለክታል። ሲጋራ ማጨስ፣ የውሃ ጥም፣ የአፍ መድረቅና መሰል ምክንያቶች ለዚህ ችግር እንደ ምክንያት ይጠቀሳሉ። ቀይ ምላስ ህጻናት ለትኩሳትና የደም ስሮችን ለሚያጠቃ በሽታ መጋለጣቸውን ያመለክታል። ግራጫ ምላስ ደግሞ ሜላኖማ ለተባለ የቆዳ ካንሰር በሽታ መጋለጥን የሚያሳይ ነው። ቀይ ነጠብጣብ የበዛበት ምላስ ከቫይታሚን ሲ የሚገኙ
Bioflavonoids ኦችን
በበቂ ሁኔታ አለማምረትን ያመለክታል። ትኩስ መጠጦችን ማዘውተርንም ያመለክታል። የአስምና የተለያዩ አለርጂኮች ምልክትም ሊሆን ይችላል። ደረቅ ምላስ በሰውነታችን ውስጥ በቂ ውሃ አለመኖሩን የሚያሳይ ነው። በመጨረሻም ያበጠ ምላስ ነው። ይሄ ደግሞ ለአለርጂ ወይም ኢንፌክሽን የመጋለጥ እድልን ያመለክታል። እንዲሁም የቫይታሚን B12 እጥረትንም ያሳያል። ስለዚህ ውዶቼ፣ እስካሁን የጠቀስኳቸው የምላስ ቀለም ለውጦች ሲያጋጥሙ ወደ ሕክምና ተቋም በመሄድ ሐኪም ማማከር ተገቢ ነው ማለት ነው። ውድ የቻናሌ ቤተሰቦች፣ እስከ ፕሮግራም የመጨረሻ ድረስ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ፕሮግራሜን ከወደዳችሁት like፣ share እንዲሁም ደግሞ comment አስቀምጡልኝ። አዲስ አድማጮቼ ደግሞ subscribe በማድረግ እንዲሁም የደውል ምልክቱን በመጫን የዚህ ቻናል ቤተሰብ እንዲሆኑ ጋብዣለሁ። በቀጣይ በአዲስ ስራ እስከምንገናኝ በያላችሁበት ሰላም ሆኑልኝ። ቻው ቻው።